የ2013 ዓ.ም. የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና በአዲስ አበባ ከተማ በሚገኙ 62 የፈተና ጣቢያዎች ሲሰጥ መቆየቱ ይታወቃል። በዛሬው ዕለትም ፈተናው ተጠናቋል። አዲስ ሚዲያ ኔትወርክ በፍሬህይወት ቁጥር 2ና በፊት አውራሪ ላቀ አድገ ሁለተኛ ደረጃ ትምህርት ቤት የፈተና ጣቢያዎች የፈተና ሂደቱን ቅኝት አድርጓል። በፊት አውራሪ ላቀ አድገ ሁለተኛ ደረጃ ትምህርት ቤት የፈተና ጣቢያ ከግልና ከመንግስት ትምህርት ቤት የተውጣጡ 559 ተማሪዎች ለፈተና ቀርበዋል። የጣቢያው ኃላፊ አቶ ሮቤል በቀለና በጣቢያው የፈተና ሂደቱን ሲያስተባብሩ ያገኘናቸው የወተምህ አባላት እንዲሁም ሱፐርቫይዘሮች ኩረጃን በመከላከልና ተማሪዎች ስነ ምግባራቸውን ጠብቀው እንዲፈተኑ በማድረግ ያለምንም ችግር ፈተናው መጠናቀቁን ተናግረዋል።
እዚህ ትምህርት ቤትም በጣም አሪፍና የተዋጣለት፣ በእውነቱ በጣም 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 ከምንም በላይ ልገልጸው በማልችል መልኩ በጣም ጥሩ ነው የተካሄደ ያሉ።
በሰላማዊ መንገድ ተጠናቋል። ሲጀመርም በጥሩ ሁኔታ ነበር የተጀመረው። የፖሊሶች ጥንካሬ፣ የፍተሻው ሁኔታ፣ የተማሪዎች orientation በተሰጣቸው መሰረት መሄድ፣ በተለይ በኛ በዚህ ትምህርት ቤት በጣም የተለየ ትኩረት ተሰጥቶ ነበረ ሲንቀሳቀሱ የነበሩት። ሁላችንም ተረባርበን የምናደርገው ነገር ጥሩ ስለነበረ ፈተናው ላይ ምንም ችግር አላጋጠምም።
አንዳንድ ወጣ ያሉ ባህሪዎች ሲኖሩ በምክር በምናምን ነው፣ ካለውም ሁኔታ የተማሩበትም ሁኔታ ስላለ በትክክል ወደ መስመር አስገብተን ነው። ወጣ ያሉ ነገሮች እንኳ ሲኖሩ በትዕግስት በሰላም ነው የተጠናቀቀው እስካሁን ያለው።
በፍሬህይወት ቁጥር 2 ሁለተኛ ደረጃ ትምህርት ቤት የፈተና ጣቢያ 848 የግልና የመንግስት ትምህርት ቤት ተማሪዎች ለፈተና የተቀመጡ ሲሆን፣ እንደ ፊት አውራሪ ላቀ አድገ ሁለተኛ ደረጃ ትምህርት ቤት ፈተና ጣቢያ ሁሉ ያለምንም ችግር መጠናቀቁን የጣቢያው ኃላፊ አቶ ብሩክ ስንታየው ገልጸዋል።
ከጅምሩ ጀምሮ በቂ ግንዛቤ ለጸጥታ ኃይሎችም፣ ፈተናውን ለሚከታተሉ አካላት በሙሉ፣ ለፈታኞች፣ ለሱፐርቫይዘሮች፣ ለአስተባባሪዎች በቂ ገለጻ orientation ስለተሰጠ ፈተናው በጥሩ ሁኔታ ነው የተካሄደው። እኛ ጋር የተለየ ያጋጠመን ችግር የለም። እንደ ጣቢያም ሁሉም ተፈታኞች 848ቱም ተፈታኞች መጥተው ተፈትነዋል።
ፈተና ላይ ለመቀመጥ በቂ ጊዜ ወስደን ዝግጅት አድርገናል። ነገር ግን ተፈታኙን ለማወክ የተለያዩ ሀሰተኛ መረጃዎች ቢሰራጩም ሀሰተኛ መረጃ መሆኑን ተረድተን ፈተናችንን ያለምንም ችግር ማጠናቀቅ ችለናል ሲሉ ተፈታኝ ተማሪዎች ተናግረዋል።
መጀመሪያ አካባቢ ፈተናው ተሰርቋል ምናምን የሚባል ነገር ነበርና ስንገባ ያገኘነውና የተለቀቀው መልስ በጣም ይለያይ ነበረ እና ሰዎች በእንደዚህ አይነት ሁኔታ confused ባያረጉን ጥሩ ነው ብዬ አስባለሁ። ፈታኞቹ በተቻላቸው አቅም ኩረጃ እንዳይኖር አድርገዋል። ሱፐርቫይዘሮቹም እየመጡ check እያደረጉን ስለነበረ
ቆንጆ ነው ፈተናው። ምንም እኛ ያው ፈርተን የነበረው ፈተናው አሁን ካለው ጋር ይራዘማል ምናምን በሚለው ነው። ግን በተባለው ሰዓት በጊዜው ተፈትነን ጨርሰናል ማለት ነው።
ጊዜው በጣም ከመራዘሙ የተነሳ ብዙ ዝግጅቶች አድርገናል። ጥናቶችን በምንችለው አቅም ሰርተናል።
ፈተናችን እንደ ምንም የኛ ለተማሪዎች ተስማሚ ነበር ብዬ አስባለሁ። እንደኔ እንዳየሁት ከሆነ ማለት ነው። በሰላማዊ ሁኔታ የተጠናቀቀው።
የሁለቱም ጣቢያ ተፈታኝ ተማሪዎች አንድ ፓስታ ለአንድ ተማሪ በሚል መሪ ሀሳብ ለሀገር መከላከያ ሰራዊትና በጦርነቱ ምክንያት ለተፈናቀሉ ዜጎች አጋርነታቸውን ለማሳየት የንጽህና መጠበቂያና የተለያዩ የምግብ ቁሳቁሶችን ድጋፍ አድርገዋል።